ከኤርትራውያን ወንድሞቻችን ጋር የሚያዋጣን ፍቅር ብቻ ነው።
አንድ የሚያሳዝን የታሪክ ምዕራፍ ዘግተን ወደ አዲስ ምዕራፍ ገብተናል የሚል እምነት አለን።
ያለን መልካም ምኞት፣ ያለን ቀና መንፈስ፣ የሰላም ጥሪያችን መልእክታችን ይድረስ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ወደ ስልጣን መምጣት ተከትሎ ከ2 አስርተ ዓመታት በላይ ሻክሮ የቆየውን የኢትዮጵያና የኤርትራን ግንኙነት ወደ አዲስ ምዕራፍ ለማሸጋገር ከኢትዮጵያ በኩል ለኤርትራ የተዘረጋው የሰላም ጥሪ በኤርትራ መንግስት አዎንታዊ ምላሽ ማግኘቱን ተከትሎ በፕሬዚዳንት ኢሳያስ አፈወርቂ የተላከው የልዑካን ቡድን በኢትዮጵያ ቆይታ አድርጓል።
ከኢትዮጵያ ወደ ኤርትራ የትራንስፖርት መስመሮች ቢኖሩ፣ በዛ መስመር ያሉ even በድንበር ያሉ አካባቢ ያሉ ሰዎች፣ ከተሞች፣ ንግድ ሊንቀሳቀስ ሊነቃቃ ይችላል። ሰዎች በነፃ ይዘዋወራሉ። ሁለቱ ሀገሮች ወደቦችን በጋራ ሊያለሙ ይችላሉ። ኤርትራን በዛ መጠቀም ትችላለች፣ ኢትዮጵያን በዛ መጠቀም ትችላለች።
የናፈቀን አስመራ መጥተን ወንድሞቻችንን ማቀፍ መሳም ነው። ከዚያ በመለስ ያሉ ጥያቄዎች ለእኛ በጣም ትናንሽ ናቸው። ከፍቅር የሚተካከል ምንም መመዘኛ የለም። በፍቅር ከተግባባን ድንበር የምናሰምረው ሳይሆን የማያስፈልገን ሊሆንም ይችላል። በፍቅር ከተግባባን እዚያ ያለ የተረፈ ነገር ካለ እዚህ የምንካፈለው፣ እዚህ ደግሞ ካለ እዚያ የምንካፈለው ይሆናል። ምክንያቱም በኢትዮጵያ ጉርብትና ቡና የሚጠራሩበት፣ ሲኒ የሚቀባበሉበት፣ አንዳንዴ መክተፊያ አቀብኝ የሚባልበት ጭምር ስለሆነ ጉርብትና እዚህ ያለውን እዚያ ለመካፈል፣ እዛ ያለውን እዚህ ለመካፈል ያግዛል። በመተጋገዝ ውስጥ እና በመደመር ውስጥ ደግሞ ሌላው ትናንሽ ጥያቄ ምላሽ ያገኛል። በእኛ በኩል የትግራይ ክልል ህዝቦች ከኤርትራ ወንድሞቻቸው ጋር ተስማምተው በጋራ የድንበር ንግድ ከፍተው ሰርተው ለማደግ ከፍተኛ ፍላጎት ነበራቸው። በዚያ በኩልም ይህ ፍላጎት እንዳለ ሙሉ እምነት አለኝ። አሁን የዛሬው ቀን ጥቁር መጋረጃ መቀደዱን ያሳያል።
በመካከላችን ምንም ልዩነት፣ ምንም የአስተሳሰብ ልዩነት የለም። አንድ የሚያሳዝን የታሪክ ምዕራፍ ዘግተን ወደ አዲስ ምዕራፍ ገብተናል የሚል እምነት አለን።
የወደፊቱ የኢትዮጵያና የኤርትራ ሕዝቦችን ግንኙነት መጻኢ እድል ተስፋ የፈነጠቀ፣ ከመጥፎ ሁኔታ ወደ ሰፊ ተስፋ ወዳለው ምዕራፍ የሚያሸጋግር የውይይት ነው። በቅርብ ጊዜ ደግሞ ሁለቱ መሪዎች ይገናኛሉ።
የልዑካን ቡድኑ በኢትዮጵያ በነበረው ቆይታ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሁለቱን ሀገራት ግንኙነት ማሻሻል በሚቻልበት ሁኔታ ውይይት ተካሂዷል። የልዑካን ቡድኑ ወደ ሐዋሳ በማቅናትም የኢንዱስትሪ ፓርክን ጎብኝቷል። የልዑካኑ ከ2 አስርተ ዓመታት በኋላ አዲስ አበባን ለዲፕሎማሲያዊ ግንኙነት መርገጥ በራሱ ታሪካዊ ነው።
Border ስለሆነ ልጁ እዚህ ሰርግ እየተሰረገች አባትየው አይሄድም። አስቡት ምን ያህል ችግር የማህበረሰቡ ተቸግሮ እንደቆየ። እዛ ያኛውንም እዛ ጋር ልጁ እየተሰረገ የሰርግ ያኛው ወደዚህ መምጣት አይችልም እና በወታደራዊ ውጥረትና በክፉ በመጥፎ በኢኮኖሚ ድቀት ልማት ሳይገባበት 1000 ምናምን border ማለት ነው፣ ከባድመ ጀምሮ እስከ አፋር በዚህ ጠቅላላ እስከ ጅቡቲ ምንም አይነት ልማት ሳይኖረው ወታደር ብቻ የኖረበት አካባቢ አሁን ሰላም ማግኘቱ እግዚአብሔር ከሰማይ እንደወረደ ነው።
እምነታችን የሚመረኮዘው ይሄ የጀመርነው ጉዞ የሁለቱ ህዝቦች፣ የሁለቱ ሀገሮች፣ የሁለቱ መሪዎች ቁርጥ ውሳኔ ፍላጎት በመሆኑ ነው።
በሁለቱ ሀገራት መካከል የሚደረገውን ውይይትና ድርድር ወደ ወሳኝ መስመር ለማስገባት ቢቻል የህዝብ ለህዝብ ግንኙነትን ማጉላት ትልቅ አስተዋጽኦ ይኖረዋል። ህዝብን የሚያቀራርቡና ግንኙነትን የሚያጠናክሩ ሂደቶች በመጨረሻው ድምዳሜ ላይ ለመድረስና ለቀጣይ ድርድር አስተማማኝ ጥርጊያ ይፈጥራሉ። በሁለቱ ሀገራት መካከል የተጀመረውን ሰላም የማውረድና የቀደመውን ግንኙነት የማጠናከር ሂደት ሁለቱንም ሀገራትና ህዝቦች ተጠቃሚ ያደርጋል።
እኔ በጣም በጣም ትልቅ ደስታን ይሰማኝ። ለምን አሁን የኔ በራሴ ዘመዶቼ በአባቴ በኩል ኤርትራ ነው ያሉት እና አሁን ደግሞ ከእነሱ ጋር የእርቅ ስምምነት ላይ በመድረሳቸው አሁን ከእነሱ ጋር ለመገናኘት ደግሞ ያው እንደምንገናኝ ተስፋ አደርጋለሁ ብዬ ስለማስብ በቃ ደስተኛ ነኝ። እስካሁን አግኝቻቸው አላውቅም።
ጎረቤት ሀገር ሰላም ስንሆን በጣም ያስደስታል።
በአሁኑ ሰዓት ያለው የኢትዮጵያ ውስጥ ያለው የለውጥ እንቅስቃሴ፣ በተለይ ጠቅላይ ሚኒስትሩ የሚያራምዱት አዎንታዊ የሆነ የፖለቲካ እንቅስቃሴ፣ በወዳጅነት ላይ የተመሰረተ፣ በህብረት ላይ የተመሰረተ፣ አብሮ ከመውደቅ አብሮ መነሳት፣ ለሁለቱም ወገን ለሌሎችም ወገን ይሄ win win የሚባለው አይነት ግንኙነት ኃይል ያለው ነው። በተለይ ለረጅም ጊዜ በጦርነት መፈላለግ ወይም ደግሞ በጠላትነት ስሜት ለቆዩ ሀገሮች ይሄ ከፍተኛ ፈውስ ነው የሚሆነው።
ፊትም አንድ ነበርን፣ በመሀል የተፈጠረው ነገር አለያየን። አሁን ደግሞ ደግመን አንድ ላይ መሆናችን ደስ የሚል ነገር ነው።
እኔ በእውነት በሁለታችን መካከል፣ በሁለቱ ሀገር መካከል በተፈጠረ የዲፕሎማሲ የበጎ attitude መንፈስ እኔ ደስታ ፈጥሮብኛል። ምክንያቱም ኤርትራውያኖች እኛን አስተምረውናል፣ እኛ ኤርትራውያኖችን አስተምረናቸዋል። ተመጋግበን ስንኖር የነበርን ነበር፣ አንድ ነበርን፣ ምንም ልዩነት የለንም ነበረ። የወቅቱ ሁኔታ መጣና የሆነ አለያየን። እንደገና ደግሞ ጊዜና ወቅት ጠብቆ ደግሞ ሰላም ተፈጥሮ ይኸው ወደ በጎ መንፈስ የሁለት ሰዎች አስተሳሰብ ሂደት መሄድ ለኛ ደስታ ነው የፈጠረብን።
ከዚህ በኋላ ያለውን ሁኔታ እንደ ጋራ ወንድማማች ህዝብ በጋራ ለማደግ የምንችልበት ሁኔታ ይኖራል ብዬ አስባለሁ። አሁን ያለንበት የኛም የሀገራችን የእድገት ደረጃ በጣም ጥሩ ሁኔታ ነው እና ያለው ያ ደግሞ የበለጠ ግንኙነቱ ሲሰምር ደግሞ ብዙ የንግድ ግንኙነቶችም ይኖራሉ ብዬ አስባለሁ። ህዝብ ለህዝብ ግንኙነት ሊኖር ይችላል ብዬ አስባለሁ። ምጽዋን ራሱን ሄጄ መጎብኘት ራሱን ናፍቄያለሁ።
በቋንቋም የሚገናኝ ህዝብ ነው። በባህልም የሚገናኝ ህዝብ ነው። ይተጋገዛል። የንግድ ልውውጥ ይኖራል። የህዝብ ለህዝብ ግንኙነት፣ የባህል ግንኙነት ይኖራል። የአለባበስ የአልባሳት ግንኙነት ይኖራል። የሃይማኖት ግንኙነት ይኖራል።
የሁለቱ ሀገራት ግንኙነት ሰላማዊ መሆን የሁለቱን ሀገራት ህዝቦች ግንኙነት ወደ አዲስ ምዕራፍ ከማሸጋገሩም ባለፈ የምስራቅ አፍሪካን ቀጠና ሰላማዊ ከማድረግ አንጻር የሚኖረው ሚና ከፍተኛ ነው።
እንደ አጠቃላይ ለኢትዮጵያ ብቻ አይደለም፣ ለምስራቅ አፍሪካ ያለውን የሰላም መረጋጋትና አብሮ የማደግ ፖሊሲያችንን የበለጠ ያስኬደዋል ብዬ አስባለሁ። ብዙ አማራጭ ወደቦችም ይኖራሉ። ስለዚህ በነዛ በመጠቀማችን ደግሞ እኛ ብዙ ጠቀሜታም እናገኛለን፣ እነሱም እንደዚሁ ሰፊ ሀገር ይኖራቸዋል ማለት ነው።
ብዙ ዘመዶች አሉን እዛ ኤርትራ ያሉ እና አሁን ወደ ሀገራችን ተቀላቅለን አብረን እንትን ስንል የተሻለ ስልጣኔና የተሻለ እድገት እንደሚኖራት አምናለሁ።
የኢትዮጵያና የኤርትራ የትስስር ጥልቅ መሰረት ያለው፣ በብዙ ምዕተ ዓመቶች ወደኋላ ብንሻገር የሁለቱ ሀገሮች ትስስር ከፍተኛ እንደሆነ እንገነዘባለን። ኤርትራ የሚለው ስያሜ በጣሊያኖች ከመሰጠቱ በፊት ያ ቦታ መረብ ምላሽ ተብሎ በኢትዮጵያ ነገስታት ይተዳደር እንደነበረ ይታወቃል። ስለዚህ ኤርትራውያን በከፍተኛ ቁጥር በመሀል ሀገርና በሌሎች ከተሞች ይኖሩ እንደነበረም እናውቃለን። ስለዚህ ያለው የድንበር ጉዳይ እና ይሄ ባለፉት 30 ዓመታት መካከል ሁለቱ ሀገሮች ሁለት የተለያዩ ሉዓላዊ ሀገሮች ከሆኑ በኋላ ያለው ሁኔታ በጣም አጭር ነው። ከዚህ ከረጅም ታሪክ አንጻር ስናየው በመቶዎች ዓመታት፣ even ከሺህ ዓመታት በላይ ወደኋላ ሄደን የምናገኘው ታሪካዊ ግንኙነት፣ የባህል ትስስር፣ የቋንቋ በብዙ መንገድ ያለው ካለው አጭር ጊዜ አንጻር ሲታይ በጣም ረጅም ነው። ስለዚህ ይሄ influence ኡ ከፍተኛ ነው የሚሆነው። ለዚህ ነው የሰላም ስምምነቱ እርምጃዎችን ወደፊት እየሄደ በሄደ ቁጥር የህዝብም ተሳትፎ የህዝብም ድጋፍ የሚኖረው።
ከኤርትራውያን ወንድሞቻችን ጋር የሚያዋጣን ፍቅር ብቻ ነው። ጸቡን ሞክረነዋል። በሁለቱም ወገን አክሳሪ ነው። ሰው ይበላል፣ ጊዜ ይበላል፣ ሀብት ይበላል፣ ጭንቅላትም ይበላል። ጠቃሚ ሀሳብ ማፍለቅ የሚችል ጭንቅላት እንዲሁ በከንቱ ክፋት ሲያስብና ቤት በኩል አልፌ ምን ያክል ሰው ልገል እችላለሁ ብሎ ሲያሰላ ያድራል። ሰው ለመግደል ከምናሰላ፣ ሰው ለመግደል እንቅልፍ ከምናጣ እንዴት ነው ምዕራብ ትግራይና በዚያ side ያለውን የኤርትራ ክፍል አገናኝተን በጋራ የምናለማው? እንዴት ነው ድንበር አልባ ሆነን የጋራ ሰላም በጋራ የምንጠብቀው? እንዴት ነው የቸገረንን ከነሱ ጠይቀን የተረፈንን ደግሞ አውሰን አብረን የምንኖረው የሚለው ሀሳብ ለእኛ ይጠቅመናል።
አሁን የሁለቱን ሀገራት የወደፊት ተጠቃሚነት ለማረጋገጥና የባከነ ጊዜን ለማካካስ ምቹ ሁኔታ ተፈጥሯል። ያን በብልሃት እየመሩ ከጫፍ መድረስ ያስፈልጋል። የሁለቱ ሀገራት ሕዝቦች በደም፣ በቋንቋና በሃይማኖት የተሳሰሩ ናቸው። በታሪክ አጋጣሚ የተፈጠረውን ችግር በአርቆ አስተዋይነት፣ በእውቀትና በይቅርታ መፍታት ይገባል።
የእኛ መነሻ ለልጆቻችን ጸብ፣ ጥላቻና ቂም አናወርስም ነው። በእኛ ይብቃ፣ አይሻገር። ልጆቻችን በዚያ side ወንድሞች እህቶች እንዳሏቸው እያሰቡ እንዲያድጉ እንፈልጋለን። የኤርትራውያን ወንድሞቻችን እንደዚሁ እንደሚያስቡ ባለሙሉ ተስፋ ነኝ። ያደረጉት ድርጊትም የሚያሳየው እነሱም ለፍቅር ልባቸውም አእምሯቸውም ክፍት መሆኑን ነው። በእኛ በኩል እንኳን ለእርቅ እንኳን ለፍቅር ለጦርነትም በጣም ብዙ ዋጋ ስለከፈል ለእርቅ የሚከፈል ማንኛውም ዋጋ ከፍለን ከኤርትራውያን ወንድሞቻችን ጋር ተደምረን ለማደግ ከፍተኛ ፍላጎት ያለን መሆኑን የኢትዮጵያ ሕዝብ ዛሬ የተገኘው ታላቅ ድል የጀመርነው የፍቅር፣ የሰላም፣ የይቅርታ ግስጋሴ ውጤት ስለሆነ ለዚህ ተባባሪ የሆናችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ።
ሁለቱ ሰላም ትሆኑ አንድ ትሆኑ ከልጅነት ጀምሮ አብሮ አደጎቻችን የተለያየ ነው አለ። ወደ ኤርትራ ሄደዋሉ፣ እኛም ደግሞ እዚህ ኢትዮጵያ የቀር ነው አለ። ከእነሱ ጋር ተፈላልጎ ራሱ መገናኘት ስላቃተን በዚህ አጋጣሚ እኛም ወደ እነሱ ሄደን እነሱም ደግሞ ወደ እኛ ሄደው የመገናኘት ጉጉት ይኖረኛል። እንገናኛለን ብዬ ተስፋ አደርጋለሁ።
እኛ ከኤርትራ ሕዝብ ጋር ኢትዮጵያውያን ኤርትራውያንም ቢሆኑ የኤርትራ ሕዝብም ቢሆን ከኢትዮጵያውያን ጋር ትልቅ ፍቅር ነው ያለው። የኢትዮጵያ ሕዝብና የኤርትራ ሕዝብ አልተጣላም።
ሰላም ለኢትዮጵያ፣ ሰላም ለኤርትራ፣ ሰላም ለሶማሌ፣ ሰላም ለሱዳን። ሪጅናችን ከጦርነት ቋንቋ ወደ ሰላም፣ ወደ ፍቅር ቋንቋ እንድትሸጋገር፣ ቀጣዩ ዘመን ለሪጅኑ ብልጽግና እድገት እንዲሆን፣ በመግደል በማቁሰል ክፉ በመናገር መሰልጠን የሚመስለን ሰዎች በማያስፈልግ ጊዜ እያባከን መሆኑ ገብቶን በይቅርታ ልብ ተጸጽተን አሁንም ወደ ፍቅር ከመጣን ኢትዮጵያውያን በፍቅር ለማቀፍና ይቅር ለማለት ዝግጁ መሆናችንን እየገለጽን ገዳይነት ኪሳራ ነው፣ ፍቅር ግን ያሻግራል። አመሰግናለሁ።